ስፖንሰሮቻችንን እጅግ አድርገን ነው የምናመሰግነው። በዛሬው ዕለት እንግዲህ የምናነሳው እንግዲህ በዋነኛነት የአረንጓዴ አሻራንና የቡናን ጉዳይ የተመለከተ ጉዳይ ቁጥራዊ መረጃዎችን እናነሳለን። ስለ ቡና ስናነሳ ከኢትዮጵያ ኢኮኖሚ ውስጥ ያለው ድርሻ ከፍ ያለ ነው። በተለይ ደግሞ በኤክስፖርት ውስጥ ያለው ድርሻ ከፍተኛ እንደሆነ ይታወቃል። ይህ የተመለከተ ጉዳይ ዘርዘር አድርገን እናነሳለን። በተለይ ደግሞ ባለፉት ዓመታት በአረንጓዴ አሻራ መርሃ ግብር ውስጥ እየተተከሉ ካሉ ችግኞች መካከል አንደኛው የቡና እንዲሆን መደረጉን እናውቃለንና ከዚህ ጋር የተያዙ መረጃዎችን ነው የምናነሳው። በቀዳሚነት እንግዲህ የምናነሳው ጉዳይ የአረንጓዴ አሻራ መምጣት ለቡና ተክል ይዞለት የመጣው እድል እንደምን አይነት ነው የሚለውን ስናነሳ በተለይ ደግሞ ከ2014 ዓ.ም ጀምሮ የቡና ጉዳይ በአረንጓዴ አሻራ መርሃ ግብር ውስጥ ተካቶ ቡናም እንደ አንድ ሀገር በቀል ችግኞች እንዲተከል በዚህ ማዕቀፍ ውስጥ ወይም ደግሞ በዚህ መርሃ ግብር ውስጥ እንዲገባ ተደርጓል። ይህንን ተከትሎ እንግዲህ ባለፉት 3 ዓመታት የቡና ተክል እየተተከለ ቆይቷል። ከዛ ባለፈ የአረንጓዴ አሻራ መምጣት ለቡና ሌላኛው ይዞለት የመጣው ነገር ምንድነው? ቡና በክላስተር እንዲለማም ጭምር እድልን ፈጥሯል። በተለይ ደግሞ በዚህ ውስጥ በጅማ አካባቢ እየለማ ያለውን በክላስተር የሚለማ የቡና ችግኝን ማንሳት እንችላለን። ይህ እንግዲህ አብሮት እንግዲህ ለቱሪዝም ዘርፉም የራሱን የሆነ አስተዋጽኦ እንዲያደርግም ጭምር ተደርጎ እየተሰራበት ነው የሚገኘው። ሌላኛው ለውጭ ገበያ የሚቀርበው ቡና ጥራትና መጠኑም ጭምር እንዲጨምር የራሱን የሆነ አስተዋጽኦ እያበረከተ ነው የሚገኘው የአረንጓዴ አሻራ መርሃ ግብር። ሌላው በዚህ ውስጥ ምናልባት የምናነሳው የአረንጓዴ አሻራ መርሃ ግብር መምጣቱ ተከትሎ እንግዲህ ለቡና ምቹ የሆነ ስነ ምህዳር እንዲኖርም ጭምር በተለይ ደግሞ ስነ ምህዳሩ እንዲጠበቅና ምቹ ከባቢ እንዲፈጠር እድልንም ጭምር ስለመፍጠሩ ነው አብሮ ተያይዞ የሚነሳው። ሌላኛው እንግዲህ የምናነሳው የአረንጓዴ አሻራና እንዲሁ ደግሞ አብሮ የሚተከለው የቡና ችግኝን ስናነሳ ከ3 ዓመታት በፊት ከ2014 በፊት ባሉት ዓመታት እንደ ሀገር ማለት ነው ያለው በቡና ብቻ ተይዞ የሚገኘው የመሬት ሽፋን 800 ሺህ ሄክታር አካባቢ ላይ የነበረ ነበር። ይህ ግን እንግዲህ ባለፉት 3 ዓመታት በተሰራው ስራ 1.2 ሚሊዮን ሄክታር መሬት በቡና ችግኝ እንዲሸፈን እድል ፈጥሯል። ይህ እንግዲህ ሰፋ ያለ ቁጥር እንዲሆን አድርጎታል። በቀጣይ ዓመታት ደግሞ ቁጥሩ ከዚህም ጭምር ሊሻገር የሚችልበት እድል እንዳለም ጭምር እየተመለከትን እንገኛለን። በሌላ በኩል ደግሞ በየዓመቱ በአማካኝ 100 ሺህ ሄክታር መሬት በቡና ችግኝ እንዲሸፈንም እድል እየፈጠረ ነው የሚገኘው። እንግዲህ የቡና ችግኝን ስናነሳ ቡና በባህሪው ዛፍ ወዳድ ወይም ደግሞ አፍቃሪ ተብሎ ከሚጠሩ የተክል አይነቶች ውስጥ ነው የሚጠቀሰው። ከዛ ጋር ተያይዞ እንግዲህ ባለፉት 3 ዓመታት እንደ ሀገር ማለት ነው ከ2014 ጀምሮ 5 ቢሊዮን የቡና ችግኝ መተከሉን ጭምር መረጃዎች ያሳያሉ። ለምሳሌ ወደ ኋላ መለስ ብለን እንኳን ከ2014፣ 15 እና 16ን የዘንድሮውን ጭምር የተመለከትን እንደሆነ በ2014 1.25 ቢሊዮን የቡና ችግኝ ነበር የተተከለው። በ2015 ደግሞ በተመሳሳይ 1.25 ቢሊዮን ችግኞች ተተክለዋል። ዘንድሮ እንግዲህ እቅዱ ያለው 2.6 ቢሊዮን ችግኞችን መትከል ነው። እስካሁን ያለው ተጠቃሎ ያለው መረጃን ስንመለከት 2.4 ቢሊዮን ችግኞች ተተክለዋል። በድምሩ ካየነው ወደ 5 ቢሊዮን የሚጠጋ የቡና ችግኝ በአገር አቀፍ ደረጃ እንዲተከል እድል ፈጥሯል ማለት ነው። ሌላው እንግዲህ ቡና ደንን ጠባቂም ጭምር ስለመሆኑ ይነሳለታል ማለት ነው። ሌላኛው የምናነሳው ጉዳይ ቡናን ስናነሳ የተደረጉ ጥናቶችን ነው የምናነሳው። በተለይ ደግሞ በኢትዮጵያ በስፋት የሚመረተው የቡና አይነት አረቢካ የሚባለው የቡና አይነት ነው። ይህ እንግዲህ በዚህ በተለይ በኢትዮጵያ ያለው በቡና ላይ በተለያዩ ጊዜያቶች ጥናቶች ተደርገዋል። በዚህም በአረቢካ ቡና ላይ በተደረጉ ጥናቶች ከ20 እስከ 30 ባሉ ዓመታት ውስጥ ያለው ሁናቴ የሚቀጥል ከሆነ እስከ 80% ያለው የቡና ምርት ሊጠፋ ወይም ደግሞ ሊቀንስ እንደሚችል ጭምር ጥናቶች ያሳዩ ነበር። የአረንጓዴ አሻራ መምጣት እንግዲህ ይህንን ሊጠፋ ይችል የነበረውን በቀጣይ ዓመታት ውስጥ በሚሰራው ስራ እንዲድን ያደረገው እንደሆነም ጭምር ነው መረጃዎች የሚያሳዩት ማለት ነው። እንግዲህ በአረንጓዴ አሻራ ላይ እየተሰራ ያለው ስራ ትልቅ አንድምታ ያለውና አስተዋጽኦም እያበረከተ እንዳለ በተለይ ደግሞ በቡና አንጻር ማለት ነው። ሌላው እንግዲህ ቡናን ስናነሳ የምናነሳው ለውጭ ገበያ እንግዲህ ከምናቀርባቸው ምርቶች መካከል በዋነኛነት የምንጠቅሰው ቡና ነው። ሰፋ ያለ የውጭ ምንዛሬም የሚገኝበት ዘርፍ እንደሆነ ይታወቃል። ከዚህ ጋር ተያይዞ እንግዲህ የ3 ዓመታቱን ነጥለን እንመልከት። በ2014 ዓ.ም የነበረው 300 ሺህ ቶን ቡናን በዓለም አቀፍ ገበያ ላይ ማቅረብ የተቻለበት ዓመት ነበረ።
በ2015 ደግሞ 250 ሺህ ቶን ቡና ማቅረብ ተችሏል። እንግዲህ ይሄ መጠኑ ይቀንስ እንጂ የተገኘው ገቢ ኋላ ላይ እንመለከተዋለን። ሰፋ ያለ ገቢ ወይም ደግሞ ተቀራራቢ የሆነ ገቢ ማግኘት የተቻለበት ነበረ። በ2015 እንግዲህ እንዲሁ በተመሳሳይ 300 ሺህ ቶን ቡና ለዓለም አቀፉ ገበያ ማቅረብ የተቻለበት ነበር። እነዚህን የ3 ዓመታትን ቁጥር ደምረን ካየነው ከነዚህ ዓመታት በፊት በነበሩት ዓመታት ኢትዮጵያ በታሪኳ ከ200 ሺህ ቶን በላይ ለውጭ ገበያ የቡና ምርትን አቅርባ አታውቅም ነበር። ይህንን ታሪክ መቀየር የቻለና በመጠንም እንዲሁም ደግሞ በጥራትም የተሻሻለ ቡናን ለዓለም አቀፉ ገበያ ማቅረብ የተቻለባቸው አመታቶች ነበሩ ማለት ነው። ይህም እንግዲህ የአረንጓዴ አሻራ ተጽዕኖና እንዲሁም ደግሞ ውጤት እንደሆነም ጭምር ይነሳል። ሌላኛው የምናነሳው እንግዲህ ከገቢ አንጻር በቡናው ዘርፍ ላይ የመጣውን ነገር ነው የምናነሳው። ወደ 2014 መለስ ስንል 302,000 ቶን ቡና ነበር ለዓለም አቀፉ ገበያ ማቅረብ የተቻለው፣ 1.4 ቢሊዮን የአሜሪካን ዶላር ማግኘት የተቻለበት ነበር። በ2015 መጠኑ ቀደም እንዳነሳሁት 250 ሺህ ቶን አካባቢ ነበረ ለዓለም አቀፉ ገበያ ማቅረብ የተቻለው። ነገር ግን ደግሞ ጥራት ያለው ቡና ማቅረብ ስለተቻለ የተገኘው ገቢ ተቀራራቢ በሚባል ደረጃ 1.33 ቢሊዮን የአሜሪካን ዶላር ነበር ከዚህ ከቡና ኤክስፖርት ማግኘት የተቻለው ማለት ነው። በ2016ም 300 ሺህ ቶን ወይም ደግሞ ወደ 298 ሺህ እንዲሁ ወደ 300 ሺህ አካባቢ የሚጠጋ ቡናን ነበር መላክ የተቻለው። ይህ እንግዲህ ወደ 90 ሚሊዮን የአሜሪካን ዶላር በላይ የሚጠጋ ልዩነት ያለው ገንዘብ ማግኘት የተቻለበት ነበረ። 1.43 ቢሊዮን የአሜሪካን ዶላር ነው ማግኘት የተቻለው። ሌላኛው የምናነሳው እንግዲህ በአምና ላይ በዓለም አቀፍ ገበያ ላይ በተለይ የቡና ዋጋ ተለዋዋጭ እንደሆነ ይታወቃል። ይህንን ተከትሎ እንግዲህ 32% አካባቢ የቡና ዋጋ ቀንሶ ነበር። የኢትዮጵያ ቡና ግን በጥራቱም ጭምር ከፍ ባለ መልኩ ማቅረብ ስለተቻለ በ18% እንዲጨምር እድል የፈጠረ ነበር። እንግዲህ ይህንን የጥራት ጉዳይ የተመለከትን እንደሆነ ከ2014 አስቀድሞ በነበሩት ጊዜያቶች ለውጭ ገበያ የምናቀርባቸው የቡና ኤክስፖርት ማለት ነው በተለይ ይሄ commercial የሚባለው አይነት የቡና አይነት ወይም ደግሞ ጥራቱ እጅግ በጣም የወረደ ነበር። በተለይ ደግሞ በአጠቃላይ ከምንልከው የቡና ምርት ውስጥ የሚይዘው 70%ውን ነበር። ይህንን እንግዲህ ባለፉት ዓመታት በተሰራው ስራና የአረንጓዴ አሻራ መምጣቱና የአየር ንብረቱን እያስተካከለው መምጣቱን ተከትሎ ይህንን ቁጥር መገልበጥ የተቻለበት ዓመት እንደነበርም ጭምር ነው መረጃዎች የሚያሳዩት። ከዚህ ቀደም 70% ነበር commercial ቡና አይነቶች ይይዝ የነበረው። አሁን ላይ ግን 30% አካባቢ እንዲወርድ አድርጎታል። 70%ውን የሚይዘው ጥራቱን የጠበቀ ቡና ለዓለም አቀፉ ገበያ በማቅረብ እንግዲህ ከዘርፉ የሚጠበቀውን ያክል ገቢ ማግኘት እየተቻለ ነው የሚገኘው ማለት ነው። በአጠቃላይ እንግዲህ በቡናው ዘርፍ ላይ እየተገኘ ያለው ለውጥ ከፍተኛ ነው። ቀደም ብዬ ባነሳሁት ልክ የችግኝ መጠኖቹም ከፍ እያሉ ነው። በሚቀጥሉት ዓመታት በተለይ ደግሞ በሚቀጥለው ዓመት ባለፉት 3 ዓመታት ሲተከሉ የነበሩ የቡና ችግኞች ሙሉ በሙሉ ፍሬ ወደ መስጠት ወይም ደግሞ ምርት ወደ መስጠት ይገባሉ ማለት ነው። እነዚህ ቡናዎች ወደ ምርት ወደ መስጠት ሲገቡ ደግሞ በአጠቃላይ በኤክስፖርቱ ላይ ያለውን የቁጥራዊ የመጠን በተለይ ልዩነት ከፍ እያደረገው ይመጣል። የምናገኘውንም ገቢ በዛው ልክ ያሳድገዋል ተብሎ ነው የሚጠበቀው ማለት ነው። ለዛሬ በተለይ ደግሞ አረንጓዴ አሻራንና እንዲሁ የቡና ችግኝን አያይዘን ያነሳንበት ጥንቅራችን ይሄን ይመስል ነበር። ውድ ተመልካቾቻችን ለዕለቱ ያዘጋጀናቸው የቢዝነስ ጉዳዮቻችን እኚህን ይመስላሉ። በረከት ተካልኝ ነበርኩ አብሬያችሁ ቆይታ ያደረግኩት። ሰናይ ቀን ይሁንላችሁ።